ምንድነው አዩቲ የትዳር ባለትዳር እንደሆነችና በድንቃ ድንቅ ለድንቃ ድንቅ እያደረገችው ያለው ነገር እንዴት ባለትዳር ሆና ይሄን ነገር ታደርጋለች? ይሄ የብዙዎቻችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ የብዙዎቻችሁ ጥያቄ የሆነና ለእኔም ትንሽ ያበሳጨኝ ነገር አለ። በዚህ ጉዳይ የሆነ ነገር ማለት እፈልጋለሁኝ። የብዙዎቻችሁ ጥያቄ የሆነ ወይም ደግሞ በእኔም ቤትም በውስጥ መስመርም ወላሂ በጣም ብዙ ሰዎች ሀታ ነው ዩቲዩበሮች፣ አንዳንድ ዩቲዩበሮች የሆነ ቦታ ላይ ለጥፋችሁ ጽፋችሁት አይቻለሁ። እሱ ምንድነው አዩቲ የትዳር ባለትዳር እንደሆነችና በድንቃ ድንቅ ለድንቃ ድንቅ እያደረገችው ያለው ነገር እንዴት ባለትዳር ሆና ይሄን ነገር ታደርጋለች? ይሄ የብዙዎቻችሁ ጥያቄ ነው። ሁለተኛ ነገር ደግሞ ሰኪና አንቺ ነሽ እዚህ ውስጥ የከተትሻት፣ ለምንድን ነው ማትመልሻት? ወይም ደግሞ ለምንድን ነው እዚህ አይነት ነገር ውስጥ በጣም አይናፋር የነበረችን ልጅ እዚሁ ነገር ውስጥ የከተትሻት? ይሄም የብዙዎቻችሁ ጥያቄ ነው። ለዚህ ደግሞ የራሴን የሆነ መልስ መስጠት ስላለብኝና አዩቲ እውነት ባለትዳር ነች ወይ የሚለውን ነገር በደንብ መናገር የምፈልገው ነገር ስላለ ነው። በመጀመሪያ አዩና ድንቃ ድንቅ የሚያደርጉትን ነገር እኔ በራሴ አልደግፈውም። በተለይ ይሄን 2 ቀን እያደረጉት ያሉት መልስ ወይም ደግሞ እየተነጋገሩት ያሉትን የቃላት ውርውሮች እኔ በራሴ አልደግፈውም። ምክንያቱም እኔ ይሄ ነገር ነው ልክ ነው ብዬ አላስብም። ፍቅር ይሄ አይደለም። ፍቅር የሰው ልጅ አካል ወይም ደግሞ የሰው ልጅ አይተነው ብቻ በመልክ ስለወደድ ነው የሚሆን ነገር ነው ብዬ አላስብም። ነገር ግን ከምንም በላይ ሁለታቸው በመግባባት ላይ ስላሉ በጣም ደስተኛ ነኝ። ምክንያቱም አዩቲ ቁመና ወይም ደግሞ አቋም ብቻ ያላት ቆንጆ ሴት ብቻ ሳትሆን እጅግ በጣም መልካም ስነ ምግባርና ስነ ስርዓት ያላት በጣም ሁሉ ነገር አሟልቶ እየሰጣት ውብ ሴት ነች። ድንቃ ድንቅም ደግሞ ለኔ በጣም የማከብረው የማደንቀው በጣም ምርጣሚ ዩቲዩብ ከጀመርኩ ጀምሮ የማውቀው ልጅ ነው። የማውቀው በብዙ ስሙ ቢነሳም ነገር ግን ጥሩ ስነ ምግባር ያለውና ለሴት ልጅ አክብሮት ያለው ልጅ እንደሆነ አውቃለሁ። በመቀጠል ደግሞ የብዙዎቻችሁ ጥያቄ እኔንም በውስጥ መስመርም በ comment ላይም ሰኩ አዩ ታፈቅረዋለች ብለሽ እየዋሸሽ የውሸት ተባባሪ የሆንሽ ነው፣ አዩ የራሷ የሆነ 80 ወይም ኒካህ አላት ባለትዳር ነች እያላችሁ የብዙዎቻችሁ እንትን ጥያቄና ጭንቅላታችሁ ላይ ያመጣው ነገር አለ። ይሄ ነገር ስትሉ እኔ የማላውቀው ነገር ያለ መስሎኝ ሀቂቀትን ጓደኛዬን ጠይቄያታለሁ። ትላንትም ትላንት ወዲያ የሆነ ቦታ ላይ ተለጥፎ አይቻለሁ። እኔ በጣም ተአጅብ የሚሆንብኝ ነገር ስለ ሰዎች ገመና ወይም ደግሞ የሰዎችን ውስጥ አጥንተን ስለ ሰዎች ለማውራት ጠልቀን የምንገባ ብዙ ዩቲዩበሮች እንዳሉ አይቻለሁ። በመጀመሪያ አዩቲ ባለትዳር ናት የሚለው የብዙዎች ጥያቄ ነው። እሷ ቤትም በጣም በጣም ብዙ ቦታም የአዩቲ ባለትዳር መሆን ለብዙዎቻችሁ ደንቋል። ሁለተኛ ነገር እንዴት ባለትዳር ሆና ድንቃ ድንቅን ለፍቅር ጥያቄ ታቀርባለች፣ አፈቅርሃለሁ ብላ በዚህ መጠን እራሷን ታረክሳለች እያላችሁ ብዙ ዩቲዩበሮችም ብዙ commentator ኦችም አላችሁ። ይሄ ልትሉ የምትችሉት የዛው የራሷ የሀገሯ ልጆችም እንደሆናችሁ ብዙዎቻችሁ ለኔ ራሱ በ comment ላይ ነግራችሁኛል። አንድ ማወቅ ያለብን ነገር ሁላችንም በህይወት ዓለማችን ወይም ደግሞ በዚህ ምድር ላይ ስንኖር በህይወታችን በጣም ብዙ ሰዎች ይመጣሉ ይሄዳሉ። ነገር ግን አዎ አዩቲ ባለትዳር ናት የሚለው ወይም ለምን እናንተ ጭንቅላት ላይ እንደመጣ እሬ ይሄ ነገር በተደጋጋሚ ሲጠየቅ በጣም ግራ ስለገባኝ የማላውቀው ነገር መስሎ ጠይቂያት ነበረ። የመለሰችልኝ መልስ ግን እኔ የማውቀው ታሪክ ስለሆነ ብዙም እንትን አላለኝም። አዩቲ ባለትዳር ናት ለምትሉት አይደለችም። ነገር ግን ማንኛችንም የሰውን የሆነን ሰው በህይወታችን ይመጣል፣ እንግባባለን። ከዛ በኋላ ያ ሰው ነገ ከነገ ወዲያ የትዳር አጋር እንዲሆነን እንፈልግና ከቤተሰብ ጋር የምናስተዋውቅ ደረጃ እንደርሳለን። ከዛም ቤተሰብም ሊወደውም ላይወደውም ወይም ደግሞ አለመግባባት ይፈጠርና ያ ህይወት እስከ መለያየት ደረጃ ይደርሳል። በአዩቲም ህይወት ላይ ያለው ባለትዳር ሳትሆን አዎ የፍቅር ጓደኛ ነበራት።
ነገር ግን እዚህ ትዳር የምትሉት ወይም እናንተ እንደምታስቡት አዩ ባለትዳር ሆና በትዳሯ ላይ እንደዚህ አይነት ነገር እያደረገች ያለች ልጅ አይደለችም። እንደዚህ አይነት ስነ ምግባርም የላትም። እኔ ከእናንተ በላይ ቀርቤ አጠገቤ በነበረች ሰዓት አይቻታለሁ ማለት ነው። So እናንተ አዩ ባለትዳር ነች ብላችሁ አስባችሁ የምትሉ ልጆች እጅግ በጣም ተሳስታችኋል። አዩቲ ባለትዳር አይደለችም። አዎ ፍቅረኛ ወይም ደግሞ ነገ ባሏ እንዲሆን የምትፈልገው ሰው ነበር። ነገር ግን ያ ነገር ስላልሆነ already አሁን ላይ በዛ መንገድ ላይ አይደለችም። ይህን ብዙ ጊዜ ስትሉ የነበራችሁ በጣም ብዙዎቹ የሀገሯ ልጆች እንደሆናችሁና አንቺ አታቂም ወይም እየዋሸችሽ ነው ያላችሁኝ ልጆች አላችሁ። ነገር ግን ይሄ ነገር maybe ቤተሰብ ጋር የደረሰ ነገር፣ ሀገር ላይ የሚታወቅ ነገር ሊሆን ይችላል። ብዙ ጊዜ ክፍለ ሀገር ላይ ስንኖር ብዙዎቻችን በቤተሰብ ባል ይመጣልናል፣ በራሳችንም የምናስተዋውቅ ልጆች ብዙዎች አለን። ነገር ግን ይሄ እዚህ ቤተሰብ ደረጃ ቢደርስም ሀገር ላይ የተወሰኑ ሰዎች ቢያውቁትም አዩቲ ግን ባለትዳር ወይም ደግሞ 80 አላሰረችም ማለት ነው። ጓደኛ በመያዝ ደረጃ ደግሞ ሁላችንም በህይወታችን ብዙ ሰዎች መጥተው ሄደዋል። ይሄ የእሷ ላይ የመጀመሪያ አይደለም። ስለዚህ ስለማታውቁት ነገር አዩ ባለትዳር ናት ብላችሁ አንገቷን ለማስደፋት ወይም ደግሞ እሷ ላይ ጣታችሁን ቀስራችሁ የምትናገሩ ሰዎች እባካችሁ ለምትናገሩት ነገር ትንሽ take care ትጠነቀቁ ይገባል ብዬ አስባለሁ። በመቀጠል ስለ ሰው ገመና ይሄን ያክል ለማወቅ ውስጥ ለውስጥ የምትፈተፍቱ ሰዎች፣ በተለይ ዩቲዩበሮች፣ እባካችሁ የራሳችሁን ስህተት ወይም ደግሞ የየራሳችሁን ገመና ቆም ብላችሁ አስቡ። ሁላችንም አላህ ስብሓነሁ ወተዓላ ስለደበቀልን እንጂ በጣም ብዙ ጉዳጉዶች አሉን። So ስለ ሰዎች ለማውራት confidence ብቻ አይኑረን። ባለትዳርም ከሆነች የራሷ ህይወት፣ ይሄ የራሷ ህይወት ነው። የራሷ ህይወት ላይ ችግር ሊፈጥር ይችላል እንጂ እናንተ ወይም እኔ ላይ ምንም የሚያመጣው ነገር የለም። አዩቲን እውነት ለመናገር እኔ ስለምወዳት ወይም የኔ ጓደኛዬ ስለሆነች ሳይሆን እጅጉን በጣም ስነ ምግባር ያላትና ስነ ስርዓት ያላት ልጅ ነች። ባለትዳር ሆና 80 ኖሯት በዚህ ደረጃ ራሷን የምታወርድ ሴት አይደለችም። ይሄ ደግሞ እኔ ራሴ እመሰክርላታለሁ ማለት ነው። በመቀጠል ብዙዎቻችሁ አዩ አይናፋር ነች፣ በዚህ ደረጃ እንድትወርድና በዚህ ደረጃ ወርዳ እንደዚህ አይነት ስራዎችን እንድትሰራ የምትገፋፊያት አንቺ ነሽ ላላችሁኝ ማመን አለማመን የራሳችሁ ጉዳይ ነው። ነገር ግን ይሄን ነገር እኔ እጅግ በጣም አወግዘዋለሁ፣ ፈጽሞ አልቀበለውም። በሚገርመው ሁኔታ ነገር ግን አዩ በዚህ ጉዳይ ላይ ድጋሚ ቪዲዮ እንድሰራ ሁሉ ስለማልፈልግ ስትሰራ ሁሉ ተጣልተን ነበረ ለተወሰነ ቀናቶች ሁላ ወላሂ አናወራም። ምክንያቱም እኔ እንድሰራ አልፈልግም፣ እሷ መስራት ትፈልጋለች። ነገር ግን ከምንም በላይ ሰዎችን ስንወድ እስከነ ፍላጎታቸውና እስከነ ድክመታቸው መሆን አለበት ብዬ ስለማምን አሁን already ማውራት ጀምረናል። ነገር ግን በዚህ ነገር ሀሳቧን በፍጹም አልደገፍኳትም ከመጀመሪያው እስከ አሁንም ድረስ ማለት ነው። ነገር ግን እጅጉን በጣም የምወዳት የማከብራት የምተማመንባት ሴት ስለሆነች ብቻ እራሷ እንድትጎዳ ነው እንጂ የማልፈልገው በምትሰራው ስራ ሁሌም ቢሆን የራሷን ውሳኔዎችና የራሷን ፍላጎት ማድረግ የምትፈልግ ልጅ ነች። በውሳኔዎቿ ደግሞ አከብራታለሁኝ፣ ውሳኔዋንም አከብራለሁ። እኔና እሷ ብንዋደድም ሁለታችን መሀል ፍቅር፣ ጥሩ ጓደኝነትና ፍቅር እህትማማችነት ቢኖርም ከምንም በላይ ደግሞ እኔም የራሴ የሆነ አመለካከት እሷም የራሷ የሆነ አመለካከት አላት። ስለዚህ ይሄ ነገር ልታስኬድ የምትችለው በራሷ ፍላጎትና በራሷ አመለካከት እንጂ በእኔ አመለካከትና በእኔ ፍላጎት አይደለም። So እኔ ምንም የሚያገባኝም በዚህ ጉዳይ ደግሞ የምንም ተባባሪ መሆን አልፈልግም፣ አይደለሁም። ብዙዎቻችሁ አፋር ነች፣ ሰኩ ነች እዚህ ነገር ውስጥ የከተተቻት፣ ይሄ ብዙዎቻችሁ ጥያቄ ነው። እናንተ በፈለጋችሁት መንገድ መሳል ትችላላችሁ። እራሳችን ሁለታችን የምናውቀው እውነታ ነው። እኔ ሁለታችን ብቻ ሳይሆን እኛ ጓደኞች ያለነው ጓደኛ ማቶች በደንብ እናውቀዋለን ማለት ነው እውነቱን። እኔ አይደለሁም የገፋፋት፣ በራሷ መንገድ የምትጓዝ ልጅ ነች። እናንተ ልትሆኑ ትችላላችሁ በሰዎች መንገድ የምትጓዙት እንጂ እሷ በራሷ መንገድ የምትጓዝ ሴት ነች ማለት ነው። ይሄ ነገር ድጋሚ ባትሉ እጅጉን በጣም ደስ ይለኛል። እና በቃ ይሄ የብዙዎቻችሁ ጥያቄ ነው። አዩና ድንቃ ድንቅም እኔ አልደግፋቸውም ሀቂቀተን። አዎ ፍቅር እጅጉን በጣም ኃያል ነው። ንጉስን ከወንበሩ ዝቅ የማድረግ ብቃት አለው አውቃለሁኝ። ፍቅር በጣም ትልቅ የሆነ ጠንካራ የሆነ ስሜት ነው። ነገር ግን በዚህ መጠን social media ላይ ተወጥቶ እንደዚህ በዚህ መጠን እንዲሆን እኔ አልፈቅድምም አልደግፍምም። ነገር ግን Confidence ኖሯት ፍቅሯን በአደባባይ ተናግራ ወይም ደግሞ እንደዚህ አይነት ደረጃ በመድረሷ ጎበዝ ነች፣ አደንቃታለሁ። Confidence ሷን አደንቅላታለሁኝ። ማንኛውም ሰው ደግሞ መጥቶ የሚያፈቅረውን የሚወደውን ሰው በ social media መግለጽ አለበት በሚለው ደግሞ እኔ ራሴ የማፈቅረው የራሴ የምለው ህይወት ካለኝ ለማፈቅረው ሰው ወጥቼ ፍቅሬን በገልጽለት የሚያሳፍር ነገር አይደለም ማለት ነው። በዚህ አምናለሁ። ነገር ግን ትላንት በወንድማችን ወይም ደግሞ በምናውቀው በዞላ ደግፋችሁ ስታሽቃብጡ የነበራችሁ ናችሁ። አሁን እጃችሁን ቀስራችሁ አዩቲ ልትወቅሷት የምትችሉት ወንድና ሴት የሚባል ነገር እዚህ ጋር ልዩነት የለውም። እኔ ሁሉንም ጾታ ከቻሉ ሁለቱም ወጥተው ፍቅራቸውን በዚህ መጠን የፍቅር ጥያቄ ባያቀርቡ በጣም ደስ ይለኛል። ከሆነ ግን ሴትም ወንድም የማቅረብ ሙሉ መብት አላቸው። More ደግሞ ሴትን ልጅ ለመጨቆን የምታደርጉት ነገር አለ ወይም ሴት ልጅ አንገቷን ሁሌ ደፍታ እንድትኖር የምትፈልጉ ሴቶች በቃ ብዙ ሰዎች አላችሁ። ይሄ ነገር አግባብ ነው ብዬ አላስብም። ለምን ትላንት ዞላ ወጥቶ በሚሰራበት ጊዜ እኔ አክስት፣ እኔ አጎት፣ እኔ ምናምን እያላችሁ የሆነ ሰዓት ላይ ተከታታይ ድራማ ስታስመስሉት የነበራችሁ እዛ ቦታ ላይ ስትሳተፉ የነበራችሁ ልጆች ናችሁ። አሁን ላይ እሷ ላይ የወቀሳችኋትና ጭራሽ ስለማታውቁት ህይወት ታሪክ ወይም ደግሞ ባለትዳር ናት ብላችሁ አንገቷን ልታስደፏት የሞከራችሁ ያላችሁት በዚህ አጋጣሚ እጅጉን በጣም ማደንቅሽ ጓደኛዬ፣ የምትሰጫቸው መልሶች እኔ እጅጉን በጣም አድንቄሻለሁ። ጀግና ነሽ፣ ለእኔ ጎበዝ ነሽ። በራስሽ ያለሽ confidence፣ የምትሰጫቸው መልሶች more እኔ ጠንካራ እንደሆንሽ እንዳውቅ አድርጎኛልና እባካችሁ ከጓደኛዬ ላይ በማይመስል ነገር ልትወቅሷት አትሞክሩ። አዩቲ ባለ ትዳር ነች የምትሉ ልጆች አይደለችም። ማስረጃ አለን፣ እንደዚህ እናቀርባለን፣ መድሬሽ መድሬ የፈለጋችሁትን ማቅረብ ትችላላችሁ። ስለ እሷ ህይወት ልታውቅ የምትችለው እሷና የተባለው ሰው ብቻ እንጂ ሌላ ሰው አይደለም። ማንም ሰው ያለ ስም ስም መቶ ሊሰጠን ይችላል። ስለ ሰው ማንም አያገባውም። ስለ ራሷ ህይወት ጠንቅቃ የምታውቀው እሷ ነችና በቻላችኋት አቅም ይሄን ነገር ብታስወግዱት መልካም ነው ብዬ አስባለሁ። እኔንም ደግሞ ድጋሚ በዚህ መንገድ እኔን ባታስገቡኝ እጅጉን በጣም ደስ ይለኛል ማለት ነው። አዩና ደግሞ ድንቃድንቅ በዚህ መጠን ተፈላልጋችሁ እዚህ ደረጃ በመድረሳችሁ ደስተኛ ቢሆንም የሰው ልጅ ግን በአካል ወይም ደግሞ በተክለ ሰውነቱ ስላማረ ብቻ ይሄ ለፍቅር መስፈርት በቂ ነው ብዬ አላምንም። ድንቃድንቅ ብታስብበት በጣም ደስ ይለኛል። ግን ተዋዳችሁ ተፋቅራችሁ ሁለታችሁ እኩል ስሜት ኖራችሁ አብራችሁ እንድትሆኑ ምኞቴም ነው ፍላጎቴም ነው። ይሄም ደግሞ እንደሚሳካላችሁ አምናለሁ። ሁላችንንም እንግዲህ 2014 ጥሩ ዜና የምንሰማበት፣ የተፈቃቀሩ የሚገናኙበት፣ የተጣሉ የሚስማሙበት ያለው ሀገራችንም ያለው ጦርነት ወጥቶ በሰላም በቃ ጥሩ ዜና የምንሰማበት አዲስ ዓመት እንዲሆንልን እመኛለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። እንግዲህ ይሄን ነገር ለማለት ያክልና በተደጋጋሚ የመጣብኝ ጥያቄና በጣም ብዙ ቦታ አዩ ባለትዳር ነች የሚለው ነገር ተደጋጋሚ ስላየው የእሷን አንገት ለማስደፋት ስትሞክሩ ብዙ ሰዎችን እያየው ስለነበር ለዚህ ጠቅላላ አድርጌ መናገር አለብኝ ብዬ ስላሰብኩ ነው የመጣሁትኝ። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።